እውነት እላችኋለሁ ሰዎች ስለሚናገሩት ከንቱ ቃል ሁሉ በፍርድ ሰዓት መልስ ይሰጣል። ደደብ የሚል፣ ጨርቃም የሚል፣ ደንቆሮ የሚል ሁሉም የተጻፈ ነው፣ መልስ ይሰጣል። እሺ፣ ምን ማለት ነው? መልስ ይሰጣል። እከሌ ለምን ደንቆሮ አልከው? አስረዳኝ። አይደለም እኮ፣ ለዚህ ቃልህ ተመጣጣኝ ቅጣት ይመዘንልሃል ማለት ነው። ከሞት በኋላ ክርክር ማሻሻያም የለውም። ሰዎች ስለሚናገሩት ከንቱ ቃል በዚሁ በአንዱ ሰው በኢየሱስ ፊት፣ በነጩ ዙፋን ፊት የክስ መዝገብ የተገለጠበት አንደኛ የክስ መዝገብ የሕሊና ክስ መዝገብ ነው። ሁለተኛስ የከንቱ ቃል የክስ መዝገብ ይተረተርለታል። እኔ እንዲያውም መላእክት የሚጽፉ ነው የሚመስለኝ። ምክንያት አለኝ፣ በኋላ ጥቅሱን ነግራችኋለሁ። ቀለም አያልቅም፣ ወረቀት አያልቅባቸውም። የማያንጽና ከንቱ ቃል በሙሉ የተቀለመ ነው፣ የተጻፈ ነው፣ የተቋጠረ ነው። አታምኑ። እኔ አንዴ መገናኛ አካባቢ ሳገለግል ሰዓት ረፈደብኝ። ለምን? ወደ 5 ኪሎ መካነ ኢየሱስ ደግሞ ሰርግ ሰብካለሁ። ሳይ ሙሽሮቹ ሊመጡብኝ ሆነ። እባክህ መኪና ስለሌለኝ በፍጥነት አድርሰኝ አልኩት። ያገለገልኩትን አንዱን ሰው፣ አረ ቄስ ለአንተ ነው ደግሞ ችግር የለውም እያበረርኩ ነው የምወስድህ አለኝ። በጣም ጥሩ አመሰግናለሁ። ከመገናኛ 4 ኪሎ ገባው ማለት ነው ከፊት። እኔን ሰርግ ላይ እንድሰብክ ለማድረስ ሲፈጥን ታውቃላችሁ፣ ሚኒባስ ጥልቅ አለበት። ደደብ አለ። አንድ አልኩ። ከዛ አንዱ ክላክስ ሲያደርግለት ዘግቶበታል። እውር አለው። ሁለት አልኩ። አታምኑ። እየፈጠነ ነው የሚሄደው። ፍሬቻ ወደዚህ አሳይቶ ወደዚህ ሲገባ ደንቆሮ አለው። ሶስት አልኩ። ምን አለፋችሁ ልክ 6 ኪሎ ስደርስ 15 ስድብ ቁጭ አድርጓል። በኋላ እኔ አልነገርኩትም። ሳይ እድሜውን ገመትኩ፣ ወደ 60 ይሆናል። እሺ፣ በቀን 15 ስድብ እና አባዛውት 15 በ365 በ60 ዓመት ሳባዛው ጆንያ ሞላ። ለካ በእግዚአብሔር ፊት ቀልድ የለም፣ ጨዋታ የለም፣ ፌዝ የለም። አንደበታችን የኛ ነው የሚሉ ለአንደበታቸው አርነት የሰጡ፣ ሞትና ሕይወት ምላስ ላይ እንዳለች፣ ፍጥረት ዓለምን የምታወድም የጦር ዕቃ እንደሆነች፣ አንደበትን የሚገዛ ሁሉን እንደሚገዛ የማያውቁ ብዙ አሉ። በቅዱስ ቃሉ ይገርማችኋል። በእግዚአብሔር ላይ ክፉ ቃል የሚናገሩ፣ በነገስታት በባለስልጣናት ላይ ክፉ ቃል የሚናገሩ፣ አንደበታቸውን አርነት ያወጡ፣ ፌስቡክ አክቲቪስት ምን ዩቲዩብ ክፈት ሄደው በጣም አርነት ለቀውታል። ያው ፍርድ ቤት ዳኛ ፊት ላይቆሙ ይችላሉ። የሰማይ አምላክ ዳኛ ፊት እያንዳንዱን ቃል ከንቱ ቃል መልስ ይሰጣል። እንደዚህ እኮ ነው የተጻፈው። የማትረቢ አንቺ ደደብ፣ አንተ እውር፣ ሁሉም የተጻፈ ነው። ሰውን የሚያረክስ ከሰው የሚወጣ ከንቱ ቃል ሁሉ መልስ በጌታ ፊት ይመዘናል። እሺ፣ አንዱን መዘንኩላችሁ፣ የከንቱ የህሊና ክስ፣ ሁለት የከንቱ ቃል የክስ መዝገብ። ያው ኢየሱስ ሚዛን ላይ ቁጭ ይላል። በአንድ ሰው እኮ ነው የሁሉ ጣጣ። ታውቃላችሁ፣ የተሰወረ የክስ መዝገብ አንደኛ ቆሮንቶስ 4:3፣ መክብብ 12:14፣ የመጨረሻው የመክብብ መጽሐፍ። አንተ ጎበዝ የምትፈልገውን ሁሉ ደስ ያለህን አድርግ፣ በመጨረሻው ቀን ለተገለጠና ለተሰወረ ሥራ በክርስቶስ በእግዚአብሔር የፍርድ ፊት እንድትቆም መልስ እንድትሰጥ እወቅ ይላል።